ስለ መጀመሪያው ክፍል ይሄን ያህል ካልን ሁለተኛው ክፍል ደግሞ የሚሆነው ስለ ሙዚቃ ሐላልነት፣ ሐራምነት ምናምን ከማውራታችን በፊት ስለ ኡሱል ማውራት አለብን። ስለ ይህንን ሑክም ይህንን ሸሪዓዊ ብይን ለመስጠት መነሻ ቤዛችንን መጀመሪያ ማስተካከል መቻል አለብን። ምን ላይ ቆመን ነው ሐራም የምንለው? ሐላል ለማለት መቼም ያው ሐራም የሚሉ ማስረጃዎች በሙሉ ብቁ አለመሆናቸውን ካረጋገጥን አስሉ ሐላል ስለሚሆን ማለት ነው። እንዲህ አይነት መሰል ነጥቦችን ደግሞ አሁን መነጋገር መቻል አለብን። ማለት ለምን እነዚህን ካላስቀመጥን ዝም ብለን አሽዋኢየን እንዲሁ እንደመጣልን ሐራም ነው ሐራም ነው ሐራም ነው ብንል ዋጋ የለውም ማለት ነው። ሐላል ነው ለማለት እነዚህን ነጥቦች ምናልባት በዚህ ጉዳይ ላይ የሚመጡ ነጥቦችን በቃ ውሃ እንደማይቋጥሩ ማረጋገጥ በቂ ነው። ነገር ግን እስኪ ሁለቱንም እንዴት እንደሆነ አንድ ማስረጃን ለማስረጃነት የሚቀርበው በምን መልኩ እንደሆነ እያየን እንሄዳለን ማለት ነው። ይሄ ቪዲዮ ሊረዝም ይችላል፣ ግን ሶብራችሁ ሐቅን ከፈለግን ሶብረን ሁላችንም ብናየው ጥሩ ነው። ይህን ፕሮግራም እያቀረብኩኝ ላለሁት ከዜሮ ጀምሮ ይህንን ነጥብ ለሚከታተሉ ወንድምና እህቶች ነው። ስለዚህ በዛ መልኩ ኢንሻአላህ እያንዳንዱን መፋሂሞች፣ ግንዛቤዎች እያየን መሄድ መቻል አለብን ማለት ነው። የመጀመሪያ ብዙ ቀዋዒዶች አሉ እንደ ቃዒዳ ልናስቀምጠው የሚገባ። የመጀመሪያው ስለ ሐላልና ሐራም ጉዳይ በምናወራበት ጊዜ ቀብለ አን የሪደ ሸርዑ ሸሪዓው ከመምጣቱ በፊት አልሒል ሐላልነትን ነው የምናረጋግጥ። መጀመሪያ ያን የምናወራበትን መውዱዕ እንለያለን። መጀመሪያ ይሄ ጉዳይ የዓቂዳ ጉዳይ ነው፣ ይሄ ጉዳይ የዒባዳ ጉዳይ ነው ወይንስ የሙዓመላ ጉዳይ ዓዳ ማህበራዊ የሆነ ጉዳይ ነው፣ ፊቅሃዊ ነው ወይንስ ዓቀዲ ነው፣ ምንድን ነው የሚለውን ነገር ከለየን በኋላ ዒባዳ ላይ እና ዓቀዲ የሆነ ነገር ላይ ከመጣን ተወቁፍ ነው። ያ ማለት ሸሪዓው ያለንን ብቻ ይዘን የምንከተለው። ነቂፉ ዓላ ማ ቃመ ዓለይሂ አሸርዕ፣ ሸሪዓው የቆመበት ነገር ላይ እንቆማለን ማለት ነው። ግን ተዓቡዲ ያልሆኑ ነገሮች ልክ እንደነ ሙዚቃ አይነት መሰል ጉዳዮች፣ ባህላዊ ጉዳዮች፣ ሙዓመላት ጉዳዮች ላይ ደግሞ አልአስሉ ፊል አሽያኢ አልሒል ነው። Okay፣ ቀብለ አን የሪደ ሸርዑ ሸሪዓው ከመምጣቱ በፊት ሐላልነቱን ነው የምንወስደው ማለት ነው። ሸሪዓው ከመጣ በኋላ ደግሞ الأصل في باب الحلال والحرام الوقوف عند ما جاء بينا فيه في كتاب الله وسنة نبيه صلى الله عليه وسلم። ሸሪዓ ደግሞ በዛ ጉዳይ ላይ ከተናገረበት በአንድ ነጥብ ላይ እዚያው ቦታ ላይ መቆም ነው። ሸሪዓ ዋጅብ ያለውን ዋጅብ ማለት፣ ሐራም ያለውን ሐራም ማለት፣ ከራሃ ያለውን ከራሃ ማለት፣ ሙባህ ያለውን ሙባህ ማለት፣ ሱና ያለውን ሱና ማለት፣ ኸላስ ከዛ ውጭ ምንም ነገር ማለት አንችልም ማለት ነው። ይሄ በጣም ወሳኝ የሚባል ነጥብ ነው ማለት ነው። አላሁ ጀለ ወዐዝ እንዲህ ይለናል፣ قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل آلله أذن لكم أم على الله تفترون። እንዴት ነው አላህ ያልፈቀደላችሁን ነገር ይሄ ሐላል ይሄ ሐራም የምትሉት? እንዴት ነው በአላህ ላይ የምትቀጥፉት? ይለናል አላሁ ጀለ ወዐዝ። በሌላም የቁርአን አንቀጹ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون متاع قليل ولهم عذاب أليم። እንዴት ነው የመጣላችሁን ነገር ሁሉ ዝም ብላችሁ አንድን ነገር ሐላል አንድን ነገር ሐራም የምትሉት? ስለዚህ ይሄ በፍጹም መሆን ያለበት ጉዳይ አይደለም። ሸሪዓው በአንድ ነገር ላይ ከተናገረ ያ ሸሪዓው የተናገረበትን ነገር ዋጅብ ካለው ዋጅብ፣ ሐላል ካለው ሐላል፣ ሐራም ካለው ሐራም ነው። ኧረ ይሄ እንደው ከስሜት አንጻር፣ ኧረ ይሄ እንደው ማህበረሰቡን እንትን ሊያደርግ ይችላል፣ ኧረ ይሄ እኮ ምናምን አላወቃችሁትም እኮ እንዲህ አይነት እኮ ነው፣ ኧረ ይሄ ነገር በዚህ ዘመን መነሳት የለበትም። ለምን እንዲህ ትላላችሁ? لما تصف ألسنتكم الكذب هذا حلال وهذا حرام። ይሄ ሁላችንንም govern ሊያደርገን ሁላችንንም ሊመራን ልንይዘው የሚገባ አያ ነው ማለት ነው። በሌላም قد خسر الذين قتلوا أولادهم سفها بغير علم وحرموا ما رزقهم الله افتراء على الله قد ضلوا وما كانوا مهتدين። ስለ እነዚያ ሙሽሪኮች ሀዋቸውን ልቦለዳቸውን ስለሚከተሉት ሙሽሪኮች ሲናገር አላህ የረዘቃቸውን ነገር በሙሉ افتراء منهم ከእነሱ በሆነ ቅጥፈት ሐራም ያደረጉትን ደግሞ እዚህ የቁርአን አንቀጽ ላይ ይወቅሳል ማለት ነው። በጣም በርካታ ነው በዚህ ጉዳይ ላይ የመጣው። ስለዚህ ባጭሩ አንድ ነገር قبل أن يرد الشرع ሸሪዓው ከመምጣቱ በፊት በዛ ጉዳይ ላይ ሸሪዓ ለምሳሌ فمثلا ለምሳሌ ነው፣ ሙዚቃን የሚመለከት ሸሪዓው ምንም አይነት ነገር ካላለ፣ ያላቸው ነገሮች እኮ አሉ፣ እንመጣበት፣ ካላለ ነው እያልኩኝ፣ ካላለ አስሉ በሐላልነቱ ነው የሚወሰደው፣ ሐላል ነው ተብሎ ነው የሚወሰደው። ነገር ግን ሸሪዓው ለምሳሌ ስለ ሙዚቃ ጉዳይ አወራ አይደለም፣ ሊያስቀምጣቸው የሚችለው ከአምስቱ أحكام الخمسة አንዱ ላይ ነው፣ ወይም أحكام الستة አንዱ ላይ ነው የሚያስቀምጣቸው። ሸሪዓው የትኛው ነጥብ ላይ ያስቀመጠው የሚለውን ዲራሳ ማድረግ አለብን። ሐራም ነው ያለው፣ ሙባህ ነው ያለው፣ ሱና ነው ያለው፣ መክሩህ ነው ያለው፣ ዋጅብ ነው ያለው፣ ምንድን ነው ያለው? ይህንን በደንብ አድርጎ ማየት ያስፈልጋል ማለት ነው። ሁለተኛ ይህ እንደ ጠቅላላ ነጥብ ካስቀመጥን በኋላ من الأصول الواجب اعتبارها في الموسيقى والغناء፣ በሙዚቃና በጊና ዙሪያ ልንወስደው የሚገባ ግንዛቤ ቀድመን ማለት ነው። ሙዚቃ የማህበራዊ ጉዳይ ወይንም የዓዳ የ culture ጉዳይ እንጂ የዒባዳ ተዓቡዲ ጉዳይ እንዳልሆነ መውሰድ ያስፈልጋል። الأصل في العادات ደግሞ الحل ነው። ዓዳ ላይ ማህበራዊ ጉዳዮች ላይ ደግሞ አስሉ ሐላልነት ፍቁድነት ነው ማለት ነው። ይሄ አላሁ ስብሓነሁ ወተዓላም ቁርአኑ ላይ خلق لكم ما في الأرض جميعا፣ መሬት ላይ ያለን ነገር በሙሉ ለእናንተ ፈጥሮላችኋል ነው። እኒህን የመሳሰሉ ማስረጃዎችን ከቁርአንም ከሐዲትም እናገኛለን። የመጀመሪያው ነጥብ ይሄ ነው ማለት ነው። ሁለተኛው ነጥብ ዚና ውስጥም ልናካትተው እንችላለን። ዚና ማለት ዝሙት ማለት አይደለም፣ ሽልማት ውበት ማለት ነው ዚና። አሁንም ስለ መሽቀርቀርን በለው ወይም ደግሞ ማማር ማሸብረቅ፣ الأصل في الزينة أيضا الحل ነው። አንድ ሰው ጥሩን ነገር መልበስ፣ ጥሩን ነገር መብራት፣ ጥሩን መኪና መንዳት፣ ጥሩ ቤት መኖር፣ ይሄም አስሉ ሐላልነት ነው። አላህ እንዲህ አለ፣ قل ብለህ በላቸው يا ሙሐመድ፣ من حرم زينة الله፣ የአላህን ዚና ሽልማት ውበት ማን የከለከለው? التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። በዱንያም በአኼራም ጭራሽ በብቸኝነት ዚናን፣ ሽልማትን፣ ውበትን፣ ደስታን፣ ሐሴትን ለሙእሚኖች ነው የፈጠርኩት። ማን ነው እኔ የፈጠርኩላችሁን ነገር متاعا لكم እያልኳችሁ አይ ይሄን አያስፈልገንም የሚለው ማን ነው እያለ አላሁ ስብሓነሁ ወተዓላ እንትን ያደርጋል ማለት ነው። ዚና ጀማል ውበት እንደሆነም ሸሪዓ ወስደዋለች ማለት ነው። አላሁ ስብሓነሁ ወተዓላ ولكم فيها جمال حين تريحون وحين تسرحون والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون። እናንተ የማታውቁትን በሙሉ ይፈጥርላቸዋል። ድሮ ዑለማዎቻችን ዘንድ ምናልባት ስለ ሙዚቃ መሳሪያ የሚታወቁት ውስን ነገሮች ሊሆኑ ይችላሉ አይደል? አሁን እኮ ኮምፒውተር እኮ ነው ሙዚቃን እየፈጠረ ያለው። አሁን እኮ የሙዚቃ መሳሪያም አይደለም፣ በአንደበት የሚነገርም ሮቦት ታውቃላችሁ አይደለም? AI ከመጣ ወዲህ እኮ أيها الإخوة ከሰው ያልሆነ ሰው መሳይ ነገር የምትፈልጉትን ዘፈን ይዘፍንላችኋል። ለምሳሌ ምንድን ነው ሕክሙ አሁን ይሄ እነ ከኮምፒውተር የሚወጡ የተለያዩ የሙዚቃ መሳሪያዎች ምናምን እስኪ ያስቧል። ويخلق ما لا تعلمون፣ ብዙ የማናውቃቸውን ነገሮች አላህ ይፈጥራል። እና እንትን ላይ ቆመን ነው ይሄንን ነገር እንትን ማድረግ ያለብን። ስለ ዚናን በተመለከተ ወይም ደግሞ መዋብን ማማርን በተመለከተ ከሐዲስም አንድ ማሳያ ላምጣላችሁ። وعن عبد الله بن مسعود عن النبي صلى الله عليه وسلم قال لا يدخل الجنة من كان في قلبه مثقال ذرة من كبر። ልብ ውስጥ የሚስቃለ ዘራ ትንሽም የጎመን ዘር ፍሬ ታክል ኪብር ኩራት ያለበት ሰው ጀነት አይገባም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። قال رجل አንድ ሰው አላቸው ታዲያ إن الرجل يحب أن يكون ثوبه حسنا ونعله حسنا። በጣም ጨነቀውና እንዲህ አንድ ሰው እኮ ልብሱም ጫማውም እኮ እንዲያምርለት ይፈልጋል፣ አለባበሱ ዝንጥ እንዲል ምናምን ምናምን ይፈልጋል። እንዴት ነው ይሄ ነገር አላቸው። قال የአላህ መልእክተኛ እንዲህ አሉ፣ إن الله جميل يحب الجمال፣ አላህ ውብ ነው፣ ውበትን ይወዳል። والكبر አሉ define ሲያደርጉት شوفوا ኪብር ማለት አሁን እዚህ ቦታ ላይ የጠቀስኩላችሁ ኩራት ማለት بطر الحق وغمط الناس፣ ሐቅን አልቀበልም ማለት እንደ የፈለገ ቢሆን እንደው የምታመጣው ነገር ሁሉ ባጢል ነው፣ በቃ ሐቅ የሚባል ነገር አልቀበልም ምናምን ማለት እና وغمط الناس ሰዎችን አሳንሶ ማየት፣ አንተ ምን ታውቃለህ ጃሂል፣ አንተ ደግሞ ከየት አባህ መጣ፣ አንተ ደግሞ ምናምን ምናምን። يا أخي ዲኑ እኮ የሁላችንም እኮ ነው። ዲኑ ሁላችንም እንድንማር እንድናስተምር ምናምን ሸሪዓው ነው የፈቀደልን በል ያዘዘን።
ስለዚህ وغمط الناس እንደውም ይሄ ትልቅ ኪብር ነው አሉ። ኪብር ያለበት ሰው ደግሞ ምን አይደለም ጀነት አይገባም። አላህ سبحانه وتعالى እኔንም እናንተንም ከኩራት ይጠብቀንና ማለት ነው። እንደዚሁም ደግሞ والصوت الحسن ጥሩ ድምፅ جمال وزينة ውበት እኮ ነው። ጥሩ ድምፅ፣ ጥሩ ነገር ማየት እንደሚያስደስተን ሁሉ፣ ጥሩ ነገር ስንዳስስ እንደሚያስደስተን ነገር ሁሉ ጥሩ ነገር ስንሰማ ያስደስተናል። ጥሩ ነገር ስንሰማ ያስደስተናል ማለት ነው። ስለዚህ الصوت بالنظر إلى كل مستلذ منه يعود إلى الأصل في اللذة وهو إدراك الملائم للطبع والفطرة። ያው ለጆሮህ የትኛው ነው ስምሙ የትኛው ስምሙ አይደለም የሚለውን በተፈጥሮ by default የምትገነዘበው ነገር ሆኖ ነው የምታገኘው። ስለዚህ አስሉ ምንድን ነው ማለት ነው? አስሉ ሐላልነት ላይ ነው። والأصل في الطيبات ጠይባት ላይ ደግሞ ጥሩ የሆኑ ነገሮች ላይ አስሉ الحل አሁንም ሐላልነት ነው ማለት ነው። ሐራም ነው የሚል አካል ሙደዒ ይህንን የሚማጎት አካል عليه الدليل وعلى المدعى عليه عليه البينة حتى في القضاء። ተረዳችሁ? ስለዚህ ደሊል እኔ ማምጣት አይጠበቅብኝም። እናንተ የምታመጡትን ማስረጃ ሙዚቃ ሐራም ነው የምትሉት ወንድሞቻችን የምታመጡትን ማስረጃ ይሄ ለዚህ አልመጣም እያሉ ማብራራት ነው እንጂ further ሄጄ even ደሊል ማምጣት አይጠበቅብኝም። ለምን? አስሉ ሐላል ስለሆነ ማለት ነው። አላህ እንዲህ አለ፣ يسألونك ماذا أحل لهم قل أحل لكم الطيبات። እነዚህ ሰዎች ምን ሐላል እንደተደረገላቸው ይጠይቁሃልና እንዲህ በላቸው ምርጥ ነገሮች በሙሉ ሐላል ተደርጎላችኋል በላቸው ይለናል። وقال عز وجل أيضا يا أيها الذين آمنوا لا تحرموا طيبات ما أحل الله لكم። እናንተ ያመናችሁ ሰዎች ሆይ አላህ ሐላል ያደረገላችሁን ነገር ሐራም አታድርጉ። ረሱልንም صلى الله عليه وسلم ባህሪያቸውን ሲገልጽ እንዲህ አለ፣ ويحل لهم الطيبات ويحرم عليهم الخبائث። ይህ መልእክተኛ ረሱሉና ሙሐመድን عليه الصلاة والسلام ነው እንዲህ የሚላቸው ጠይባትን ጥሩ የሆኑ ነገሮችን ሐላል ያደርግላቸዋል። ኸባኢት መጥፎ ጎጂ የሆኑ ነገሮችን ጉዳቱን አወቅ ነው አላወቅ ነው አብዛኛው of course ጉዳቱ ሙዓለል ነው ይታወቃል። ጎጂ የሆኑ ነገሮችን በሙሉ ደግሞ ሐራም ያደርግባቸዋል ብሎ ረሱልን صلى الله عليه وسلم በዚህ መልኩ ገልጿቸዋል። ሁለተኛው ይሄ ነው። ሶስተኛ ነጥብ الذرائع المفضية إلى الحرام تكفلت الشريعة بضبط بابها في كل ما كان معهودا زمن التشريع وما مات النبي صلى الله عليه وسلم عنه من باب مفتوح فلا يملك أحد سده። ምን ማለት ነው? ልተርጉመው። ሌላኛው ዑለማዎች ከቁርአን ማስረጃ አለን ይሉና ከዚያ በኋላ ደግሞ ከሐዲስ ማስረጃ አለን ይሉና ከዚያ ኢጅማዕ አለበት ይሉና እንደ ሶስተኛ ዋናና ጠንካራ ማስረጃ አድርገው የሚያመጡት በተለይ ከሆኑ ከሰለፉን ሳሊሕ በኋላ የመጡ ዑለማዎች አምስተኛው ስድስተኛው ቀርን ላይ ከዚያ በኋላ አካባቢ ያሉ ዑለማዎች ናቸው ተሸዱድ የታየባቸው። ለምን እንደሆነ ምክንያቱን ቢአቸውን ያን environment በደንብ አድርገን ስንዳስስ የምንረዳው ነገር ነው የሚሆነው። ዞሮ ዞሮ አንዱ ማስረጃቸው ሰደ ዘሪዓ ነው። ወደ መጥፎ ነገር ወደ ፈሳድ ያዳርሰናል። ስለዚህ እንደው በቂ የሆነ ማስረጃ እንኳን ፈርደን ባናገኝ አግኝተናል ነው የሚሉት። Of course ፈርደን ባናገኝ ሰደን ሊዘሪዓ መከላከል አለብን። ሰደ ዘሪዓ ከአሁን በፊትም ኢማሙል ቀራፊን ነጥብ እንትን ላይ ጠቅሼ እንደተናገርኩት ሰደ ዘሪዓ ዲግሪው እኩል አይደለም ማለት ነው። ማሊክዮች ሰደ ዘሪዓን በጣም አጥብቀዋል። ከመሆኑም ጋር ግን የመዲና ሰዎች ሙዚቃን በመስማት ይታወቁ ነበረ። ኢማሙ ሻፊዒ ስለ መዲና ሰዎች ሙዚቃን ስለ መስማት ተጠይቀው እኔ አንድንም ሰው አላቅም የመዲና ሰዎች ሙዚቃ አይሰሙም ብሎ የኸለፈ አንድንም ሰው አላቅም ብለዋል። Of course ሰማዕ በሚል ቃል ስለመጣ ሰማዕን ያለ ሙዚቃ መሳሪያ ምናምን አድርጎ ይወስዱታል እነዚህኛዎቹ ዑለማዎች። ግድ የለም እሱም በኋላ መተን discuss እናደርግበታለን። At least ምን ላይ መስማማት መቻል አለብን? በፍጹም የመዲና ሰዎች ማለት ሁሉም የመዲና ሰዎች እንደሚሰሙ ነው የሚታወቀው። مع أن الإمام ኢማሙ ማሊክ ሰደ ዘሪዓ ላይ በጣም ጠንካራ እንደሆኑ ብንገነዘብ፣ على كل حال من الأحوال እዚህ ቦታ ላይ የምንረዳው አንዱ ስለ ሰደ ዘሪዓ ምንድን ነው? ወደ ሐራም ነገር ሊያዳርስ የሚችል ሰደ ዘሪዓ ካለ ሸሪዓ ተከፉል አድርገዋለች። ይህን ጉዳይ ኃላፊነት ወስዷል። ለምሳሌ ዚና አለ አይደለም? ዚና ولا تقربوا الزنا ነው አይደለም የሚለው አላሁ سبحانه وتعالى። ዚናን አትፈጽሙ ሳይሆን አትቃረቡ ነው። አትቃረቡ ሲል ምን ማለት ነው? በቃ ወደዛ ሊያቃርብ የሚችሉ ነገሮችን በሙሉ አላህ ከለከለ። غض البصر ለምሳሌ አይናችሁን አሳጥሩ አለ።
አጅነቢ አትዩ አለ። እክትላጥ አንድ ወንድና አንድ ሴት ሆናችሁ አንድ ቤት ውስጥ አትቆዩ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን? ወደ ዚና ስለሚያዳርስ ማለት ነው። ነገር ግን ይሄ ይሆናል ተብሎ ሰዎች ለምሳሌ ጉርብትና መፍጠር ባለፈውም እንደተናገርኩት ወደ ዚና እኮ ሊያዳርስ ይችላል። ግን በጣም ደካማ ነው ይሄኛው። ጠንካራ ጠንካራ የሚባሉ ሰደድ ዘራኢዖችን ሸሪዓው ተከፉል አድርጓል ማለት ነው። ያኔ في زمن التشريع ወሕዩ በሚወርድበት ወቅት የነበረን ተጨባጩ ላይ የነበረን አንድ ጉዳይ አንስተን ነቢዩም ዓለይሂ ሰላቱ ወሰላም ያንን ጉዳይ ምንም ነገር ሳይሉበት በዛ ጉዳይ ላይ ያለፉትን ነገር አሁን ላይ እንዝጋው በሩን ብለን መናገር አንችልም። ማሳያ አለን። በማሳያ ስናየው በጣም ግልጽ እየሆነ ይመጣል ማለት ነው። ለምሳሌ ረሱሉ ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው እንዲህ አሉ፣ ላ ተምነዑ ኢማአ አላሂ መሳጅድ አላህ፣ የአላህን ባሮች ሴት ብላቴናዎችን ወደ አላህ መስጅድ ሄደው ሶላት እንዳይሰጅዱ ዒባዳ እንዳይፈጽሙ አትከልክሏቸዋል፣ አትከልክሏቸው። አሁን እዚህ ቦታ ላይ ወንዶችን ወይም ደግሞ አሳዳሪዎችን ሴቶቻቸውን አትከልክሏቸው፣ መስጂድ ሄደው ይስገዱ ነው። ይህንን ጉዳይ እንግዲህ አንድ ሴት ልጅ በቀን አምስት ጊዜ at least ወደ መስጂድ እንድትንቀሳቀስ፣ ያውም ከዛም ውጭ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ጉዳይ ሲያጋጥማቸው መስጂድ ላይ ቆመው ነበረ። الصلاة جامعة الصلاة جامعة ይባላል። ሰላት ሰብሳቢ ነች፣ ቶሎ ወደ መስጂድ ይባላል። ወይንም ደግሞ የሆነ ይለለፋል ሰዎች እንዲሰበሰቡና ወደ መስጂድ ነበረ የሚሮጡት። ለዚያ ነው አንዷ ሰሓባ ጸጉሯን እየተሰራች በነበረበት ወቅት ከመስጂድ በኩል ጥሪ ይደርሳል። استأخري عني አለቻት። እስኪ ዘወር በይልኝ፣ እስኪ ተይው ጸጉሬን መስራትሽን አቁሚልኝ አለቻት። እንዴ أيها الناس እኮ ነው ያለው። إنما دعا الناس የጠራው እኮ ሰዎችን ነው። ሰዎችን ስትል ይችኛዋ بعقلانيتها الجاهلية በጃሂልያው አመለካከቷ ወንዶችን أيها الناس ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እናንተ ሰዎች ነው ያሉት። ወንዶችን እኮ ነው የጠራው። ይልቅ ጸጉርሽን ሰርቼ ልጨርስሽ፣ የት ነው የምትሄጂው? ምን ይሰራልሽ? ይሄ እኮ የወንዶች ጉዳይ ነው። إيش دخلك ምን አገባሽ እንደዚህ አይነት ውስጥ? لا لا لا፣ إنما دعا الناس وأنا منهم ሰዎች ነው ያሉት፣ እኔ ደግሞ ከሰዎች ውስጥ አንዱ ነኝ። ይልቅ ተይኝና በኋላ ትጨርሽልኛለች። መጀመሪያ የነቢዩን ዓለይሂ ሰላቱ ሰላም መልእክት ሰምቼ ልምጣ። إذن ወደ መስጂድ የሚካሄደው በአምስት አውቃት ሰላት ብቻ አይደለም። ለእህቶች ለዳዕዋ ይሄዳሉ፣ ለተለያዩ ሀገራዊ ጉዳዮች ይሄዳሉ፣ መሰል ነገሮች ይሄዳሉ ማለት ነው። So ይህንን ጉዳይ አንዳንድ ያልተዋጠላቸው አንዳንድ ሰሓቢዮች ለመከልከል ሙከራም አድርገው ነበረ ማለት ነው። ለነምነዐነሁም እንከለክላቸዋለን ያሉትን ዓብዱላህ ኢብኑ ዑመር እንዴት አድርገው እንደከለከሉ ይህንን ጉዳይ እንዴት አድርገው እንዳወገዙት የምናይበት አግባብ አለ ማለት ነው። فعن سالم بن عبد الله بن عمر أن عبد الله بن عمر قال: سمعت رسول الله صلى الله عليه وسلم يقول: لا تمنعوا نساءكم المساجد إذا استأذنكم إليها. ወደ መስጂድ ለመሄድ ፈቃድ እስከጠየቋችሁ ድረስ ወደ መስጂድ እንዳይሄዱ አትከልክሏቸው ሲሉ፣ فقال بلال بن عبد الله፣ ቢላል ብድግ አሉና ከዚህ በኩል የዓብዱላህ ልጅ ናቸው። والله لنمنعهن፣ ወላሂ እንከለክላቸዋለን አሉ። ምለው ማለት ነው። በፍጹም መስጂድ እንደሄዱ አንፈቅድም አሉ። قال فأقبل عليه عبد الله፣ ዓብዱላህ ብን ዑመር ወደ እሳቸው ዞሩ። فسبه سبا سيئا፣ መጥፎ የሆነን ስድብ ሰደቡት። ما سمعته سبه مثله قط። ሳሊም ብን ዓብድላህ ነው ይህን የሚያወራው። ሳሊም የዓብዱላህ ዋና ጓዳቸው ነው። وقال: أخبرك عن رسول الله صلى الله عليه وسلم وتقول والله لنمنعهن። እኔ ረሱል እንዲህ አሉ እያልኩ አንተ ደግሞ በአላህ ምልህ እንከለክላቸዋል ትላለህ እንዴ? ምን አይነት ምናምን ብለው መጥፎ ስድብ ሁላ ሰደቡት ማለት ነው። ስለዚህ ቢላል ብኑ ዓብድላህ እዚህ ቦታ ላይ፣ የዓብድላህ ልጅ ቢላል ረዲየላሁ ዐንሁም አጅማዒን፣ እዚህ ቦታ ላይ እንከለክላቸዋለን ያሉት ወቅቱ ተበላሽቷል፣ ወቅቱ እንዲህ ሆኗል፣ እንደዚያ ሆኗል ምናምን ምናምን ስላሉ ነው። ቂሳው ይረዝማል እንጂ በዚህ ዙሪያ ላይ በሌላ ጊዜ ስለመጣበት በሴቶች ጉዳይ ላይ በጣም ትልቅ መውዱዕ ነው፣ መጣበት ይሆናል እንጂ እንደነ አቲካ አይነት እንስቶች ግን እንዲህ አይነት ሐሳቦችን ገና ከመጀመሪያው ነው ረፍድ ያደረጉት። ሰይዱና ዑመርን በምታገባበት ጊዜ፣ ሰይዱና ዙበይርን በምታገባበት ጊዜ ማለት ከ4 እስከ 10 ምናምን እስከ 13 ሹሃዳዎችን አግብታለች ትባላለች ዓቲካ፣ ሰይደት ዓቲካ ረዲየላሁ ዐንሃ ወአርዳሃ። አራት አውቃት ሰላት፣ አምስት አውቃት ሰላት በሙሉ መስጂድ ነበር የምትሰግደው። እንደውም አንድ ቀን ዙበይር ይመስሉኛል ካልተሳሳትኩኝ፣ ዙበይር ጋር በነበረችበት ወቅት አንድ ቀን እንደውም መከልከል አይችሉም፣ ሐዲቱ ግልጽ ነው። ግን በጣም ከፍተኛ የሆነ እንትን አለባቸው፣ ማለት ቅናት አለባቸው። በተለይ ዙበይርና ሰይዱና ዑመር ረዲየላሁ ዐንሁማ ቅናት ምንም አይነት ወደር የለውም። ኃይለኛ ቀናተኞች ናቸው። ይሄ በታሪክ በጣም የሚታወቅ ጉዳይ ነው። ብዙ ቦታ ላይ መጥቷል፣ በሐዲስም በአሰርም ማለት ነው። እና መከልከል ስለማይችሉ አንድ ቀን ምን አደረጉ? እንደው እንደ እንትን ፈታ ዘና እያለን እንድንሄድ ብዬ ነው፣ ረጅም ፕሮግራም ስለሆነ እየሰሩ ያለሁት። አንድ ቀን በቃ ይችን ሚስቴን በዱርዬ style ሆኜ ከመስጅድ እንዳትሄድ አሳቻ ቦታ ላይ ጠብቄ ማስበርገግ አለብኝ አሉ። አሰቡና ቀድመው ከቤት ወጡ። በቃ እኔ የሆነ የምሄድበት ቦታ አላሉና ከቤት ቀድመው ወጡ። መግሪብ or ዒሻ ላይ ማለት ነው። ከዚያ የሆነች እሷን በምታልፍበት መንገድ ላይ እንትን ኒቃብ ነገር አድርገው ፊታቸውን ሸፈኑና እንዳይታወቁ ልክ ስታልፍ ያችን ቦታ ከኋላቸው ሄደው ልብሷን እንዲጎተቷት ማለት ነው። ልክ ዱርዮች እንደሚላከፉት ማለት ነው። ማን ነው ምናምን እንደዚህ የሚያደርገኝ ምናምን አለችና እሷ በጣም እንትን ስታደርግ ምናምን ልትመታቸው ስትል ሮጡ እንዳይታወቁ ማለት ነው። ከዚያ በኋላ ሰላት ሰግዳ ቤት ተመለሰች። ያው ባልና ሚስት ደርደሻ ያደርጋል፣ ያወራል። በወሬው መሃል እንደው ግን ይሄ ዘመን ግን እንደው ተበላሸ እኮ ምናምን ነገር ትላቸዋለች። ምን ሆነ ይሏታል። ይኸው አንዱ ዱርዬ መንገድ ላይ እንዲያደርገው ሒጃቤን እንትን ሊያወልቅብኝ ምናምን ምናምን ትላለች። አላልኩሽም እኔ ወደ መስጂድ አትሂጂ ዘመኑ ተበላሽቷል እኮ ነው የምልሽ። ሽፍቱም ሐታ እንዲህ አይነት ሒላ እንዲህ አይነት እንትኖችን ይሞክሩ ነበረ፣ ግን እነሱን መቃወም አይችሉም። ይሄው ቢላልም ሲቃወሙ ሰይዱና ዓብዱላህ ኢብኑ ዑመር በዚህ መልኩ ነው በጣም ኃይለኛ ቃላትን ተናግረው የከለከሉት ማለት። ስለዚህ ሰደድ ዘሪዓ ምን ለማለት ነው? አሁን ይህን ቦታ ያመጣ ነው። ሰደድ ዘሪዓ ወደ መጥፎ ነገር ያዳርሳል የተባለን ነገር ሁሉ አላሁ ስብሓነሁ ወተዓላ ዘግቶታል መጀመሪያውኑ ማለት ነው። እኛ መተን የማይመቸንን ነገር ሁሉ ይሄ ሰደድ ዘሪዓ ነው። ከአስተዳደጋችን አንጻር ነውር ነው እየተባልን ያደግነውን ሁሉ ይሄ ሰደድ ዘሪዓ መዝጋት አለብን። ወይ ደግሞ በጣም ቀናተኛ ስለሆንኩኝ ሚስቴን ሰው እንዳያይብኝ ስለፈለኩኝ ከመጋረጃ ጀርባ መሆን አለብኝ። ሰደድ ዘሪዓ ኒቃብ መልበስ አለ። يا أخي ما هكذا تستدل፣ እንዲህ አይደለም ደሊል መምጣት መቻል ያለበት ማለት ነው። ሁሉም እንትን አለው ማለት ነው። ሐታ እሜቴ ዓኢሻ ይህን ጉዳይ ብለውታል። لو رأى رسول الله صلى الله عليه وسلم ما أحدث النساء بعده لمنعهن المساجد كما منعت نساء بني إسرائيل ብለዋል። ግን ማንም ሰሓባ ጆሮ የሰጣቸው የለም። እንደው ረሱል ዓለይሂ ሰላቱ ወሰላም አሁን በእኛ ዘመን እኒህ ሴቶች ያመጡብንን ጣጣ ቢያውቁ ኖሮ ልክ በኑ እስራኤሎች ሚስቶቻቸው ልጆቻቸው እንደከለከሉ ሁሉ ከቤት እንዳይወጡ ይከለክሉ ነበር አሉ። እሜቴ አይሻ የራሳቸው ፍልስፍና ነው ማለት ፍልስፍና ስል የራሳቸው አረዳድ ነው። ፈላስፋ ናቸው ደግሞ እያልኩ አይደለሁም፣ ቃላት እንዳትወስዱ። የራሳቸው አረዳድ ነው። ይህንን ጉዳይ ግን ሰሓቦቹ በሙሉ አልወሰዱላቸውም። ረእያቸው ነው። እንዲህ አይነት ረእዮች አይኖሩም ማለት አይደለም። እንግዲህ አስቡት፣ لو رأى رسول الله صلى الله عليه وسلم ما أحدث النساء بعده لمنعهن المساجد። በዛ እኮ ከወሕዩ ዘመንም ብዛም ፈቀቅ ሳይሉ እኮ ነው ይህን ያህል ፈሳድ አለ የሚባለው። በዚህ ዘመንም ፈሳድ አለ እየተባለ ነው። شفتم። ስለዚህ ما هي المقاييس ምንድን ነው ሚዛኑ? መዋዚኖቹ ምንድን ናቸው? እዛ ላይ በደንብ እንትን ማድረግ ያስፈልጋል ማለት ነው። So ሁሉም ሰሓቦች ይህንን ጉዳይ ነበረ እንትን አድርገው የሄዱት ማለት ነው። ስለዚህ በሆነ ጉዳይ ላይ ድንበር ታልፏል ተብሎ ከታሰበ እንኳ ያ የታለፈው ድንበር ይከለከላል እንጂ አስሎ አይነካም። ለምሳሌ ሴቶች ወደ መስጂድ ሲሄዱ ፈሳድ አለ ተባለ አይደለ እንዴ? ካለ የሚሄዱበትን ወይ መንገዳቸውን በዚህ በኩል ሄዱ ማለት አቅጣጫ መስጠት፣ ወይ ደግሞ እንደዚህ ቢሆን እኮ ይሄን ነገር መቅረፍ ይቻላል ምናምን ማለት ነው እንጂ ወደ መስጂድ አትሄዱ ማለት ይቻላል? በፍጹም አይቻልም። የሙዚቃም ጉዳይ ተመሳሳይ ነገር ነው። ግዴላችሁም አትቸኩሉ። በደንብ አድርገን እያየን ስለምንሄድ ሁሉንም ነገር ለንግግሮቼ ሁሉ ማስረጃ እያመጣሁ ነው የሚሄደው። ግን እንዲህ እያፍታታ ነው፣ እነዚህን ነጥቦች እያፍታታ ነው መሄድ መቻል ስላለብን ነው ማለት ነው። እነዚህ ጉዳዮች ያው የሴት ልጅ ጉዳይ እንዲህ አይነት ሰደድ ዘራኢዕ ተብሎ ምን አይነት መከራ እንዳስተናገደች እንግዲህ አላህ ይወቀው። ፌሚኒዝም አሳሰብ በዚህ ዘመንም የተስፋፋበት አንዱ ምክንያት ይሄ ነው። እስልምና የሚለው ሌላ፣ እኛ ወንዶቹ የምንለው ሌላ።
እና አንዳንድ ሀገሮች ለምሳሌ ስለ ሒጃብ ጉዳይ ባይዘው ይመጣሉ። ባልሆነ መልኩ ተወስዷል የሒጃብም ጉዳይ። ለምሳሌ አንዳንድ ሀገሮች በጣም ኒቃብ የሚበዛበት ሀገር አለ። እኔ አንድ ትልቅ ዓሊምን ጠየቅኩኝ። ይህ እናንተ ሀገር እንዳለ ኒቃብ በኒቃብ ነው እሳ ምን ጉድ ነው ይሄ ነገር? እንደው ሸሪዓውን ያ ሁሉ በዛ መልኩ ተረድቶት ነው ምናምን ስላቸው ወግድ አይደለም አሉኝ። ሸሪዓ አይደለም፣ እኔ ሚስቴን ማንም ወንድ እንዲያይብኝ አልፈልግም በቃ አሉ። ሚስቴን ማንም ወንድ እንዲያይብኝ፣ አሁን ሚስት ካገባሁኝ ለምሳሌ ኒቃብ እንድታደርግ ዋጅብ አደርጋለሁ አሉ። በቃ ይሄ ባህላችን ነው አሉ። በጣም ቀናተኞች ነን አሉ። ሁለት ነገር መቀላቀል መቻል የለበትም። ስሜታችንና ሸሪዓው የሚለው ነገር መቀላቀል መቻል የለበትም ማለት ነው። በዚህ ጉዳይ ሴት ልጅ ትምህርት መማር የለባትም፣ ስራ መውጣት የለባትም፣ ቤቷ ቁጭ ብላ የሴት ልጅ ድምፅ አውራ ነው ምናምን ምናምን ስንት ሁራፋት ነገር መጣ። በዚህ ምክንያት ሴቶች ከዚህኛው ጠርዝ ወደዛኛው ጠርዝ ተከርብተው ሄደዋል። አሁን እንደገና ፌሚኒዝም ምናምን እንትን እናደርጋለን። ስለ ፌሚኒዝም ስናወራ እውነት ነው ፌሚኒዝም አለ፣ ግን ስናወራ አላህ ጀዛውን ይክፈለው ወንድማችን ይስሐቅ በዚህ ጉዳይ ላይ እየሰራ ነው። ከሰሞኑ ስናወራ ሸሪዓውንም እንትን እያደረግን መሄድ መቻል፣ መብቷንም እያከበርንላት መሄድ መቻል አለብን ማለት ነው። ይሄ ነው። ሌላኛውና አራተኛው ነጥብ ما تعم به البلوى في عهد التنزيل لا يصح تصور خفاء حكم الشرع فيه። ወሕዩ በነበረበት ዘመን፣ በረሱል ዓለይሂ ሰላቱ ወሰላም ዘመን አንድ ነገር በስፋት ከነበረ፣ ما تعم به البلوى ማለት በስፋት በቃ ማህበረሰቡ እዚህም እዛም የሚያገኘው ነገር ما تعم به البلوى ይባላል። በስፋት የነበረ ከሆነ ሻሪዑ ህግ አውጪው አካል አላሁ ስብሓነሁ ወተዓላ ወይንም ረሱል ሰለላሁ ዐለይሂ ወሰለም ይሄ ነገር ይሰወራቸዋል ተብሎ አይወሰድም። ያለ የነበረ ነገር ነው። ሻኢዕ ነው። በጣም በግልጽ የነበረ exercise ሲደረግ የነበረ ጉዳይ ነው ማለት ነው። ስለዚህ ሐሲም የሆነ ነገር በዛን እንትን ሐሲም የሆነ ግልጽ የሆነ ነገር ይቀመጥለታል ማለት ነው። ይቀመጥለታል ማለት ነው። Okay። وقد استعمل الفقهاء هذا أصلا في تحريم أحكام كثير من المسائل كقولهم في العفو عن يسير النجاسة وفي أمور كثيرة وعدم الزكاة في الخيل وإباحة صور من المعاملات والعفو عن يسير الغرر وعدم اعتبار لفظ الإيجاب والقبول في البيع ركنا في صحته. شوفوا አሁን ያስቀመጥነውን አስል መሰረት አድርገው ፉቃሃዎቻችን አላሁ ስብሓነሁ ወተዓላ ይዘንላቸው ብዙ መስአላዎችን በዚህ አግባብ ሑክም ሰጥተው አልፈዋል። ለምሳሌ የነጃሳ ትንሹ ዓፉ ይባላል አሉ። ለምን? ما تعم به البلوى ነው። ለምሳሌ የሆነች ፍንጥጣቂ በአይን የማትታይ ፍንጣሪ ሽንትህን እየሸና ልብስህ ላይ ብታርፍ okay ማዕፉው ነው። ወይንም ይሄ እንግዲህ ሻፊዒ መዝሀብ ላይ ነው። ሻፊዒ መዝሀብ በጣም ጠንካራ ነው። ሌሎች መዛሂቦች ላይ ጭራሽ በጣም ትንሽ ከሆነ ምንም ችግር የለውም። ለምን? ما تعم به البلوى ስለሆነ ማለት ነው። እንደዚሁም ደግሞ ፈረስ ላይ ዘካ የለም። ለምንድን ነው ፈረስ ላይ ዘካ የለም ያሉት? በዛን ወቅት ብዙ ፈረሶች ነበሩ፣ ግን ረሱል ሰለላሁ ዐለይሂ ወሰለም ከፈረስ ዘካ ሲያወጡ አላየንም። የተለያዩ ሙዓመላዎች፣ የተለያዩ ግብይቶች፣ ገረር ትንሹ ከሆነ ችግር የለውም። ይሄም እንደዚሁ ما تعم به البلوى ስለሆነ ለምሳሌ አንድን ሀብሀብ ስትገዛ ቤት ከወሰድከው በኋላ ነጭ ሊሆን ይችላል። ኸላስ ምንም ማድረግ አይቻልም። ወይ እዛው መታየት ካለበት ዑርፉ እዛው አይተህ ትገዛለህ እንጂ አልጣፈጠኝም ብለህ መመለስ አትችልም። በቃ ያጋጥማል። አንድ የመሬት ውስጥ የተቀበረን ድንች ስትገዛ ከነማሳው ምናልባት 100 ኩንታል ይሆናል ብለህ ገምተህ ሊሆን ይችላል። እሱ ግን 80 ኩንታል ሊሆን ይችላል። ኸላስ ምንም ችግር የለውም። ገረር የሲር ነው ይሄ ትንሽ ነው ገረሩ ማለት ነው። ኢጃብና ቀቡል በምልክትም ሸጥኩልህ ገዛሁ በምልክትም በምንም ሊሆን ይችላል። ما تعم به البلوى እንዲህ አይነት ብዙ ጉዳዮች አሉ ማለት ነው። ስለዚህ እንደውም ከሐነፊዮች ዘንድ የምናውቀው رد خبر الواحد وإن صح ظاهرا إذا روى في مسألة تعم أو إذا روي في مسألة تعم فيها البلوى حكما لا يرويه غيره لأن عموم البلوى موجب لشيوع العلم بحكم الشرع لمسيس الحاجة። በአቡ ሐኒፋ መዝሀብ እንደውም አንድ بما تعم به البلوى በጣም በሰፊው exercise የሚደረግ የነበረን ጉዳይ አንድ ራዊ ብቻ ካወራው፣ አንድ ዘጋቢ ብቻ ከዘገበውና ሌሎች ዘገባዎች ከሌሉ አይ ይሄ ነገር ሑክም ቢና አናደርግበትም ብለው ይመልሱታል። ለምን? ይሄ ነገር እኮ በመዲና ላይ በመካ ላይ ያኔ ወሕዩ በሚወርድበት ዘመን በሰፊው እየተተገበረ የነበረ ተግባር ነው። እንዴት አንተ ብቻ አወራኸው? እንዴት ሌሎች ሰሓቦች አላወሩትም? شفتم ይሄ ሁላ አለ ማለት ነው። Okay። ስለዚህ ምንድነው የሚሆነው? የሙዚቃ ጉዳይ ከነዚህ አንጻር መታየት መቻል አለበት ማለት ነው። ከነዚህ አንጻር መታየት መቻል አለበት ነው። ኸላስ አምስተኛውን እኔ አምስተኛ በጣም በርካታ ሐዲሶች መጥተዋል ሙዚቃን ሐራም የሚያደርጉ። ስለዚህ የመጀመሪያ ማሰሪያ እናስቀምጥላቸዋለን። ምን ስንል الحديث الضعيف ደካማ የሆነ ሐዲስ لا يحل بناء الأحكام عليه እሱ ላይ ሑክምን መገንባት አንችልም። ደካማ ከሆነ ደካማ ነው። سيما في باب التحريم አንድን ነገር ሐራም ለማድረግ አንድን ነገር ዋጅብ ለማድረግ በፍጹም ይሄን ነገር መጠቀም አንችልም። هذا أصل ضروري يجب أن يدرك في هذه القضية እዚህ ጉዳይ ላይ በጣም ሁሌ ልናስበው የሚገባ ጉዳይ ነው። فإن أكثر ما تعلق الناس به في إثبات حكمها هو الحديث الذي لا يثبت عن رسول الله صلى الله عليه وسلم ከረሱል ባልተገኘ ሐዲስ ነው ብዙዎቻችን እንደ ደሊል እየተጠቀመን ያለ ነው። وهو منقسم على درجات من الضعف የተለያዩ የድክመት ደረጃ ላይ ነው ያሉት እነዚህ ሐዲሶች ማለት ነው። أدناها رواية سيء الحفظ كثير الغلط منكر التفرد وأكثرها روايات المجهولين والمتروكين والهلكة والمتهمين بالكذب ووضع الحديث። እነዚህ ሁሉ ችግሮች ያሉባቸው ናቸው። እኒህ ቃላቶች ሙስጠላህ ሐዲስ ላይ የሚቀመጡ እንትኖች ናቸው። ኢብኑ ተይሚያ عليه رحمة الله ሸይኽ አልኢስላም ኢብኑ ተይሚያ እንዲህ አሉ፣ لم يقل أحد من الأئمة። አሁን እነዚህን አይነት ኢጅማዕ እያልን የምንጠቅሰው እንደዚህ አይነቶችን ነው። መርሐባ ኦት ኢጅማዕ ጠቀሱ ልበላችሁ እዚህ ቦታ ላይ ኢብኑ ተይሚያ አልሐራኒ عليه رحمة الله ምን ሲሉ لم يقل أحد አንድም ሰው አላለም من الأئمة ከአኢማዎች إنه ነገሩ يجوز ይፈቀዳል أن يجعل الشيء አንድ ነገር ሊሆን واجبا ዋጅብ ሊደረግ أو مستحبا ወይንም የሚወደድ ነገር ሊደረግ بحديث ضعيف ደካማ በሆነ ሐዲስ ወይ ዋጅብ ወይ ሙስተሐብ መደረግ አለበት የሚል አንድም አኢማ አንድም ዓሊም አላገኘንም ይላሉ። ومن قال هذا ይሄን ያለ ሰው فقد خالف الإجماع እንደውም በግልጽ ኢጅማዕን ኸለፈ፣ የዑለማዎችን ምልአተ ድምፅ ኸለፈ። By the way ኢጅማዕ ስንል فيه درجات። ኢጅማዕ ስንል በዋናነት መምጣት ያለበት ነገር ሙጅተሂድ የሆኑ ዑለማዎች ኢጅማዕ ማለት ነው እንጂ إجماع الأمة ማነው? እኔም አንተም አንቺም ሁላችንም ኢጅማዕ የምናደርግበት ነገር ይሄ المعلوم في الدين بالضرورة የሆኑ ጉዳዮች ላይ ነው እንጂ ደቂቅ የሆነ ዒልም ላይ የዑለማዎች ያው ሙጅተሂድ የሆኑ ዑለማዎች ረእይ ነው እዛ ቦታ ላይ መታየት ያለበት። አንዳንዶቹ የኡማ ኢጅማዕ አለበት ይሉሃል የሙዚቃን ጉዳይ ያመጡና እንኳን የኡማው ኢጅማዕ የዓሊሞች ኢጅማዕ የለበትም። ገብቷችኋል አይደል? ስለዚህ ኢጅማዕንም እያወቅን እየለየን ብንሄድ ጥሩ ነው ማለት ነው። ስለዚህ ኢማሙ እዚህ ቦታ ላይ እንደዚህ ካሉ فكيف أن يجعل المباح حراما أو مكروها፣ አንድ ሙባህ የሆነ ነገር እንዴት ሐራም ወይንስ መክሩህ እንዴት ይደረጋል? ይሄ በጣም ትልቅ ከባድ የሆነ ነገር ነው። ذلك أشد في الدين በዲን ላይ በጣም ከባድ ነገር ነው። ረሱል صلى الله عليه وسلم እንዲህ አሉ፣ ለእኔም ለእናንተም ትልቅ ማሳሰቢያ ነው። يا أيها الناس إياكم وكثرة الحديث፣ እናንተ ሰዎች ሆይ إياكم አደራችሁን ሐዲትን ከማብዛት ተቆጠቡ ነው። إياكم ካለ ዘጅር ነው። عليكم ከሆነ ደግሞ أقبلوا ነው። إياكم وكثرة الحديث عني ከኔ ሐዲትን ማብዛትን ተቆጠቡ። من قال علي በእኔ ላይ የተናገረ فلا يقولن አይናገር إلا حقا أو صدقا እውነትን እንጂ አይናገር። فمن قال علي በእኔ ላይ የተናገረ ما لم أقل ያላልኩትን فليتبوأ مقعده من النار መቀመጫውን አላህ ጀሃነም ያደርግበት እርግማን ነው። ወይንም ደግሞ መቀመጫው ጀሃነም ይሆንበታል። ይሄ ሰውዬ ኢኽባር ነው። ሁለቱም ግን ትልቅ ዘጅር ነው ማለት ነው። ሐዲሱ ሰሒህ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ደዒፍ ነው ማለት የደዒፍነት ደረጃ ቢኖረውም ረሱል ሰለላሁ ዐለይሂ ወሰለም አልተናገሩትም እንደማለት ነው። በሌላ አነጋገር እንዴት ረሱል ሰለላሁ ዐለይሂ ወሰለም ያልተናገሩትን ነገር ተናግረዋል ብለን እናመጣለን? ይሄ በጣም ከባድ ነው ማለት ነው። ስለዚህ ሰሒህ ያልሆነን ነገር ወደ ረሱል ዐለይሂ ሰላቱ ወሰላም ማምጣት ሁለት አይነት ነገሮችን ነው የሚያስከትለው። አንደኛ ውሸት፣ በረሱል ሰለላሁ ዐለይሂ ወሰለም ላይ መዋሸት፣ ምክንያቱም ያላሉትን አሉ እያልን ስለሆነ ማለት ነው። ሁለተኛው تشريع ما لم يأذن به الله بالدعوى الباطلة፣ ብልሹ በሆነ ምጉቻ ተቀባይነት በሌለው አረዳድ ሸሪዓን እየደነገግን ያለ ነው ማለት ነው። وقد قال تعالى ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام። መርሐባ። ደዒፍ ነው ስንል ግን አንድን ነገር መውዱዕ ነው ማለታችን አይደለም። መውዱዕ ማለት በቀጥታ የተቀጠፈ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ያላሉትን አምጥቶ መለጠፍ ቡህታን፣ ይሄ መውዱዕ ይባላል። ደዒፍ ሲባል ደረጃዎች አሉት። ግን ደዒፍም ቢሆን መውዱዕም ባይሆን ጉዳዩ መውዱዕ ከሆነ ሌላ ነገር ነው። እስራኤልያት ምናምን ምናምን እያመጡ ዝም ብሎ የሚለጥፉት ነገር አለ። እሱም ባይሆን ግን ይሄ ደዒፉ ራሱ ረሱል ሰለላሁ ዐለይሂ ወሰለም እስከ አላሉት ድረስ ያንን ነገር አምጥቶ ይሄ ቢና እናደርጋል ሑክምን እዚህ ላይ እንገነባለን ብሎ መናገር በጣም ከባድ ነገር ነው ማለት ነው። ደዒፍም ቢሆን ኢዛ ተፈረደ ብሂ ሪዋያ፣ አንድ ሪዋያ ብቻ ከሆነ ያለው በተለይ በጣም ደካማን የሚሆነው ማለት ነው። ሌሎች ጥሩቆች ካሉት ምናልባት እንደሱ እዚያው ቦታ ላይ የሚታይ ነገር ነው። ሙሐዲቶች ዘንድ አንዱ አንዱን ይጠጋግናል። ይሄውም እንደው ለተለያዩ እንትን ለሆኑ ጉዳዮች ነው። ይሄ ለሑክም ሳይሆን ለፈዳኢል አልአዕማል ላይ ምናምን በዛ መልኩ ነው እንትን ሊሆን የሚችለው ማለት ነው። إذن فكيف إذا علمت أن أكثر أحاديث هذا الباب التي حشيت بها كتب كثيرة هي من قبيل المنكر والواهي والموضوع። በዚህ በሙዚቃ ዙሪያ ላይ የመጡት ሐዲሶች በሙሉ ወይ ሙንከር ነው ሐዲሱ፣ ወይ ዋሂ ነው በጣም ደከም፣ ወይ መውዱዕ ነው የተዋሸ የተቀጠፈ ነው። እነዚህን ነገሮች ስታይ እንዴት ነው ነገሩ? የመጀመሪያውን ክፍል በዚህ እንጨርሰውና ኡሱሎችን አስቀምጬ አልጨረስኩም አዩሃል ኢኽዋ። በቀጣይ ክፍል ላይ ደግሞ ሌሎች ኡሱሎችን እናስቀምጥና ከዚያ በኋላ ማኒዖች ወይንም ደግሞ ሙዚቃ ሐራም ነው የሚሉ ሰዎች ከቁርአንና ከሐዲስ ምን ምን ማስረጃዎች አሏቸው የሚለውን እያየን እንሄዳለን። ለዛሬ አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። በተከታይ ቪዲዮ እስከምንገናኝ ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።